በቀጣይነት የምናገኘው እንግዲህ ውሎን ነው። የውሎ ዝግጅታችን፣ የውሎ ቅኝታችን የዛሬው ምን ይመስላል?
አንዲት ጠንካራ ሴት ላይ ነው የሚያተኩረው። ራሷንና ልጅም የምታሳድግበት ለየት ያለ በራሷ የፈጠረችው ማለት እንችላለን። እንግዲህ ሌላ ከዛ በፊት አላየሁም። አንድ የእጅ ሙያ ተጠቅማ ገቢዋን የምታሳድግበት ስራ ላይ ናት ያለችው። እንግዲህ ጫማ ከመጥረግ አንስታ ጫማ መስራት ላይ ደርሳለች።
በጣም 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 የሚገርም ነው። አሪፍ ነው። እንከታተለው አብረን አብረን እንቆይ።
የእሷን እኔ በደንብ።
ስሜ መሰረት ፈጠነ እባላለሁ። ተወልጄ ያደግኩት ደብረ ዘይት ሲሆን አሁን ያለሁት ደግሞ አዲስ አበባ ነው። ያው ጠዋት እንደተነሳው ፊቴን እታጠባለሁ፣ ልጄን አጥባታለሁ። በመቀጠል ያው ቁርሷን ምናምን አብልቼ ትምህርት ቤት ነው የምሸኛት እና ከዛ መልስ ደግሞ ወደ ስራዬ ነው። እኔ የምሰራው ስራ ያው እጅ ስራ ነው። በክር ጫማ እሰራለሁ፣ በክሮሽ ማለት ነው። ይሄን ነው እየተሰራው የሚገኘው በአሁን ሰዓት። ያው አጀማመሬ ከዳንቴል ነበር። ልስትሮ እየሰራው ዳንቴል እሰራ ነበረ። ከዛ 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 እያልኩ ነው ወደዚህ ጫማ ፈጠራ እንደ ድንገት ይሄ ሀሳብ መጣልኝ። ያው ይሄ ፈጠራ ሰራው ማለት ነው። ይሄን ጫማ ሰራው። 2 አመት አልፎኛል። ግን ዋናኛው ጫማ በቃ ትክክለኛ ጫማ ሰርቻለሁ፣ ትክክለኛ ዲዛይኑ መጥቶልኛል ያልኩት ያው 1 አመት ተኩል ምናምን ይሆናል። ያው ስራ ውስጥ ብዙ ችግሮች አሉ። እኔ በራሴ ዋነኛውን ሰርቻለሁ ብዬ ያው ራሴን እንትን እላለሁ። ግን ብዙ የሚቀሩት ነገሮች አሉ። ከላይ ክሩ በስርዓት ጫማ ሆኖ ቢገኝም ከስር ሶሉ አለ። እንደዚህ ችግሮቹን ነው እንግዲህ አሁን እየነገርኩ ያለሁት። ከስር አንድ አሁን original sole አይደለም፣ ሀገር ውስጥ በአቅሜ በሚችለው ሰዎችን በሚከፍሉ አቅም እንትን ነው የምለው እየገጠምኩ ነው የሚገኘው። እና በተረፈ ችግሩ ሌላው ክር በበቂ ሁኔታ አይገኝም። ቢገኝም የሳንቲም ሁኔታ፣ የባጀቱ ጉዳይ። እኔ አሁን 2 ጫማ ከታዘዝኩኝ ከሁለቱ ጫማ ቀብድ ተቀብዬ በዛ ቀብድ ነው እቃውን ገዝቼ መልሼ እንትን የምለው፣ በዛ በቀብዱ ነው እቃውን እንኳን ለሁለት ጫማ እንኳን ማለት ነው። ይሄ የባጀት ጉዳይ አለ። ከገንዘብ ቀጥሎ ደግሞ ያው አጋዥ ሰው ወይ ማሽንም ሊሆን ይችላል፣ የሰው ኃይልም ሊሆን ይችላል፣ የማሽንም ሊሆን ይችላል። ይሄ ችግሮች አሉ። ገበር እንኳን በበቂ ሁኔታ ይገኛልም፣ ግን አሁን እኔ ደስ ብሎኝ አይደለም እየሰራሁበት ያለሁት ገበር ማለት ነው። ምክንያቱም ሰዎች ሲረግጡ አንዳንድ ሰዎች አሁን normal እንትን ተረከዛቸውን እንትን የማይሉ አሉ። አሁን ቅድም ያው የሆነ safety ያለው ነገር የሆነ ምቾት የሚሰጥ ነገር እፈልጋለሁ፣ ግን እሱን ላገኝ አልቻልኩም። ገበር በቂ አይደለም፣ በበቂ ሁኔታ አይደለም እየሰራው ያለሁት። አይመችም ብዙም። ከጊዜ በኋላ የሶሉን ቅርጽ ያወጣል። ይሄ አራት ማዕዘን ምናምን ያለው የለም፣ እሱን ስለሚያወጣ ይቆረቁራል። ከዛ ከዛ የተነሳ ያው በበቂ ተገኝቷል አይደለም። እኔ ማስትሽ በጣም ይሸታል፣ ግዴታ ስራ ስለሆነ ያው እሰራለሁ እንጂ በጣም over ነው የሚሸተው። ራስ ላይ የሚወጣበት ጊዜ አለ፣ ከስራውም የሚከለክልበትም ጊዜ አለ። ያው አንዳንዴ በር ተዘግቶ ሌሊት ምናምን በሚሰራ ሰዓት እሱ ትንሽ ያው ማስትሹ ጉዳት እንትን ይላል። ማስትሹ ብቻ ሳይሆን ክሩም ራሱ ሲሰራ አይን አሁን ስሰራ ያደርኩበት ወይ ደግሞ ቀኑን ቁጭ ብዬ ስሰራ እንትን ያልኩበት ቀን አንድ አይደለም፣ አይኔ ማለት ነው። ለአይን ማስትሹም ክሩም ዞሮ ዞሮ የሆነ የማስትሽ የእንትን የማሽን እንትን ነገር ይፈልጋሉ ሁሉም ነገር እና ማስቲሹ ያው over ነው የሚሸተው። በር ካልተከፈተ በተለይ በጣም ነው የሚሸተው፣ ንፋስ ካልገባ ማለት ነው። ያው ሊስትሮ እየሰራው ነበረ ለሰዎች እያሳየው የተወሰነ እየሸጥኩ የነበረው፣ ትእዛዝ ማገኘው የነበረው ያው እሱም እየቀዘቀዘ መጣ። የሊስትሮ ስራውም እየቀዘቀዘ መጣ። ያው ከቦታው አኳያ ነው። በበቂ ሁኔታ እንደ ድሮ ቦታ በአሁን ሰዓት አይገኝም የሊስትሮ ቦታ ማለት ነው። እና ያው ትእዛዝ እየቀዘቀዘ እንደ ድንገት አንድ interview ነበረኝ። በዛ መንገድ አሁን ያው እየሰራው ነው የሚገኘው። የተወሰነ ትእዛዝ መጥቶልኛል። ስልህ የተወሰነ ስልህ የእለት እለቴን የሚደፍን ማለት ነው። የቤት ኪራዬን፣ የቀን ወጪ ምናምን ተሸፍኖ ያው እየመጣልኝ ነው። እኔ ግን ይሄ የእለት የእለት በቂ ነው ብዬ አይደለም ማስበው ለራሴ በራሴ ማለት ነው። አላማዬም ይሄ ዲዛይን ሲመጣልኝ ይሄ አላማዬም ይሄ አልነበረም። እና አሁን አንድ ጫማ በቀን እኔ አንድ ጫማ ነው የምጨርሰው በቀን ማለት ነው። አንድ ጫማ ነው የምጨርሰው። ይሄ በቂ ነው አይደለም ለኔ። ይሄ አሁን አንድ ጫማ የእለት ምኑ ምኑ እንትን ሊል ይችላል፣ ግን ይሄ በቂ አይደለም። ለእኔ ብቻ ሳይሆን ለሌሎች መትረፍ መቻል አለበት። ሰዎች የሚገዙት ፌስቡክ ላይ ይለቃሉ እና እንደዚህ የሚፈልጉ ሰዎች ደውሎ ከዛ ሰው ከለቀቀው ሰው ስልክ ቁጥሬን ይቀበላሉ። ከዛ ደውሎ የሚፈልጉትን ጫማ ያዛሉ ማለት ነው። ቁጥራቸውን እናንተ በስልክ ነው የሚያዙት። ዋጋ እንግዲህ የሁሉም ይለያያሉ። ነጠላ ጫማና ሽፍን ሲሆን የሴት flat ነጠላ ጫማና ሽፍን ሲሆን 350 ብር ነው። እንደዚህ የሴቶች boots ነገር ሲሆን 700 ብር ነው። ሸራ ነገር ሲሆን ደግሞ 450 ነው የሴት። የወንድ ደግሞ ያው 500 ብር ነው። Boots ሲሆን የወንዶች boots ሲፈልጉ ብዙ ጊዜ ያው ስላላጋጠመኝ ነው እስካሁን አንድ ሰው ነው የገዛው boots ከሚገርም እና ከዛ አንጻር አሁን የወንዶች ይጨምራል እስከ 750 ምናምን እስከ 8 ይሄዳል እንደ ቁጥሩ ነው። ያው እኔ አንድ ጫማ በአንድ ቀን ነው የምጨርሰው። በወር 30 ጫማ ነው የሚሆነው። በትክክል ትክክለኛ ትእዛዝ ከመጣልኝ በወር 30 ጫማ እሸጣለሁ ማለት ነው። በሁሉም ቀን ሁሉንም ቀን ከሰራውኝ ማለት ነው። አንዳንድ ቀን አሁን ልብስ ማጠብ አለ፣ ቤት ማጽዳት አለ። ይሄ ልጅ እንግዲህ ያለበት ቤት ይሄ ነገር ካለ 30 ጫማ ላይሞላ ይችላል። በወር እስከ 20 የሚሆንበት አጋጣሚ አለ። የሆነ አንዳንድ ነገሮች ሲያጋጥሙ መርካቶ ሄዶ እቃ መግዛት አለ። ይሄ ሲገባ አብዛኛው ገቢ የማገኝበት ሳይሆን ስራ አጥቼ በቃ ስራ ሳፈላልግ የጎደሉኝን ከሰዎች እንትን ብዬ እንደማሟላ ይሄ ነገር ስላለ በወር ይሄንን አላገኛለሁ ለማለት ያስቸግረኛል። እኔ ስጀምር አግኝቻለሁ ብዬ ስል ለራሴ ማስብ አላውቅም። በወር ይሄን ያህል አግኝቻለሁ ብዬ እንትን ብዬ አላውቅም። ለምን የዕለት የዕለት ስለምደፍን ማለት ነው። ያው ትዳር ነበረኝ ፈትቻለሁ። ትንሽ አለመግባባቶች ነገሮች ነበሩ። ልጅ ወልጃለሁ። ያው 5 አመት ተኩል ናት። የ5 አመት ልጅ አለኝ ማለት ነው። ትዳር አሁን በአሁኑ ሰዓት ትዳር የለኝም። ያው ከልጄ ጋር ነው የምኖረው። እንግዲህ ከማንኛውም ከየትኛውም የሚከብደው ቤት ኪራይ ነው። ከባድ ወጪ የምለው እንግዲህ እኛ ለልጄና ለኔ ምንም ስለማንበላ ከባዱ ወጪ ያው የቤት ኪራይ ነው። እስከ ሺ ምናምን እንትን ስለሆነ ያ ነው እኔን ትልቁ ነገር ይሄ ነው እንጂ ሌላ ከባድ የሚባለው ዋነኛው ይሄ ነው። ሁለተኛ ደግሞ ትምህርት ቤት ነው። ከሱ ቀጥሎ ማለት ነው። ለምን ወሩ ሌላው ያው በእለት በእለት እንትን ስለምን ሌላ ሀሳብ ያው ለሰዎቻችንም ለመንግስታችንም የማስተላልፈው ነገር ቢኖር እንደዚህ ሙያ ኖሯቸው ፈጠራ ኖሯቸው ብዙ ቦታ የተደበቁ ሰዎች አሉ። ያው ብዙ ተጽዕኖ የኖረባቸው ሰዎች አሉ እና መንግስት ወረድ ብሎ እንደዚህ አይነቶቹ ሰዎች ለእኔ ብቻ ሳይሆን ለራሴ ሳይሆን እኔ ማወራ ብዙዎች አሉ የተደበቁ እንደዚህ እየለፉ የሚኖሩት ያልታዩ እና መንግስት ይሄንን ቢያይ ከጎናቸው ቢሆን በብዙ መንገድ ሰዎች እኔን ቢያግዙ። ለምሳሌ አሁን ክር በሀገር ውስጥ ክር በበቂ ሁኔታ አላገኝም። Sole original sole አላገኝም። ያ የሰው እጥረትም አለብኝ፣ የገንዘብ እጥረትም አለ። እንግዲህ እኔ መጀመሪያ ብዙ ነገር ነበር ሀሳቤ፣ ብዙ ነገር ነበር አላማዬም።
ነገር ግን ያው እግዚአብሔር የፈቀደው ነው የሚሆነው። ግን ያው የት ይደርሳል ብዬ የሚለውን ነገር ትስል ያው ትልቅ ደረጃ ማደርስ ይመስለኛል ከእግዚአብሔር ፍቃድ ጋር። ያው አንድ ግድግዳ የሚቆመው ያለ ጭድ፣ ያለ አፈር፣ ያለ እንጨት አይቆምም እና ያው ድጋፍ ካለኝ ያው ትልቅ ቦታ አደርሳለሁ ብዬ ገምታለሁ።